ዛሬ በመጀመሪያው ቻናላችን ተመልሰናል። ይሄንንም ፊልም እንደምትወዱት አንጠራጠርምና like በማድረግ ጀምሩ እያልን አዳዲስ ቤተሰቦቻችንም subscribe በማድረግ ተቀላቀሉ። በአጠቃላይ ስለ ፊልሙ ያላችሁንም አስተያየት comment section ላይ አስቀምጡልን። ፊልሙ ሲጀምር ሱክ የሚባል የ high school ተማሪ ውጭ ካለ ከትልቅ ድርጅት ጋር ለስራ ሲፈራረም እናየዋለን። ወደ ሀገሩ እንደተመለሰም ወዲያው ወደ ትምህርቱ ለመግባት ይሯሯጣል። እዛም እንደ ሁሉ የሚወደውን ስፖርት ሲጫወትም ብዙዎቹ ሴቶች እንደሚወዱት ያሳዩታል። ማታ ላይም ወደ ቤቱ ሲመለስ ሱ የምትባል ልጅ አለቃዋ ጋር ለመደወል ፈልጋ ስልኳ ስለዘጋባትም የእሱን ትቀበለውና ሳትመልስለት ትወርዳለች። ስለ ስልኩ ሲያስታውስም ከባሱ ዘሎ ይወርድና ከብዙ ፍለጋ በኋላ አንድ ጥግ ላይ ተቀምጣ ያያታል። እሷም አለቃዋ እንደምትወደው ነግራው ስለነበረ በስራው አፍራ ራሷን ስትወቅስ ብቻዋን ጥሏት መሄድ ስላልቻለ ለአለቃዋ ይደውልለትና ያለችበትን ይነግረዋል። አለቃዋ ሲመጣም ደህንነቷን ስላረጋገጠ ይሄዳል። አለቃዋም ው የሚባል ቆንጆና የአባቱ ድርጅት ባለድርሻ የሆነ ሰው ነበረ። እሱም በጠዋት ከእንቅልፏ ስትነሳም ራሷን ውቤት ውስጥ ታገኘውና ማታ ያደረገችውን በሙሉ አስታውሳ እያፈረች ለመውጣት ስትሞክር ደግሞ በር ላይ አባቱን ታየውና ሻወር ቤት ውስጥ ገብታ ትደብቃለች። አባቱም እናቱን ያለሱ ፈቃድ ከውጪ ተመልሳ እንድትመጣ ስላደረገ ሲቆጣው ትሰማለች። ወደ ስራ ስትገባም ወዲያው ያስጠራትና ማውራት ሳይጀምርም ይቅርታ አድርግልኝ፣ ሚስጥርህን ለማንም እንደማልናገር ቃል ገባለሁ። እንኳን አንቺን ቤተሰቦችን ራሱ አላምናቸውም። ቃል ገባልሃለሁ፣ የምወደውን ሰው የሚጎዳ ነገር የማድረግ ምንም ፍላጎት የለኝም ትለውና ታሳምነዋለች። ሱክም ትምህርት ቤት ሆኖ ታላቅ ወንድሙ ወደ ቤት ሊመለስ ስለሆነም በቶሎ እንዲመጣ ይነግረዋል። ሲሄድ ግን ወንድሙ እንዳልደረሰ ይሰማል። ሌሊት ላይም እሱን የሚመስለው ወንድሙ ይደውለትና ትንሽ ችግር ስለገጠመው ስራ ቦታው ላይ እሱን ተክቶ እንዲሄድ ይጠይቀዋል። ሱክ ግራ ቢጋባም ለማድረግ ይስማማል። ጠዋት ላይም ወደ ልምምዱ ሊሄድ ሲል ወንድሙ መልእክት ይልክለትና የገባለትን ቃል አስታውሶ ወደ ወንድሙ አፓርታማ መሮጥ ይጀምራል። አሰልጣኙ ሊያስቆመው ቢሞክርም ሳይሳካለት ይቀራል። እንደደረሰም የወንድሙን ልብስ ለብሶ ወደ አዲሱ መስሪያ ቤት ሲገባም ሁሉም ቁንጅናውን እየደነቁ ይሰበሰባሉ። ከእነሱ አምልጦም ወደ ቢሮ እንደገባ የወንድሙ ጓደኛ ይመጣና ስላየው አቅፎ ሰላም ሲለውም ስለ ማንነቱ እውነቱን ይነግረውና ያስደነግጠዋል። ወደ ራሱ መለስ ሲልም አለቃቸው ጋር ይወስደውና የተፈጠረውን በሙሉ ይነግረዋል። እሱም እያገላበጠ ያየውና ለጊዜው ማስመሰሉ እንዲቀጥል ሲነግረውም አስተዳዳሪ የሆነው የው አባት ይመጣባቸዋል። ሱክም ወዲያው ራሱን ሰብስቦ እንደ ትልቅ ሰው ያዋራውና እንዲወደው ያደርገዋል። ትንሽ ቆይቶም ወደ ቢሮ አስጠርቶት ስለ ስራ ሊያዋራው ቢሞክርም ምንም ነገር ስለማያውቅ የማይረባ ነገር እያወራ ያመልጠዋል። ወደ ቢሮ ሲመለስም ሱ ፋይል ለመስጠት ስትመጣ አብራቸው እንደምትሰራ ያውቅና አለቃዋ መሆኑን ተጠቅሞም በርገር እንድታመጣለት ያዛትና ሌሎቹ ሴቶች ግን በሷ መቅናት ይጀምራሉ። ሰጥታው ልትወጣ ስትልም ብቻው መብላት እንደማይወድ ተናግሮ እያየችው መብላት ይጀምራል። እናም አለቃዋ እንደምትወደው እያነሳ ሲያሾፍባትም የምትገባበት አጥታ መንቆራጠጥ ትጀምራለች። ከዛ በኋላም ሰራተኞቹ እየመጡ ስለ ስራው ቢያማክሩትም ምንም ነገር ስላልገባው በአንዱ ጆሮ ገብቶ በሌላው ይወጣል። ማታ ላይም ከአድካሚ ቀን በኋላ ወደ ቤቱ ሲመለስ አባቱ ለምን ወደ ልምምዱ እንዳልሄደ ቢጠይቀውም ላለመመለስ ሰበብ ፈልጎ ገብቶ ይተኛል። ጠዋት ትምህርት ቤት ሲሄድም አብሮት የሚሰለጥነው ልጅ ልምምዱ ላይ ስላልመጣ ይቆጣዋል። እሱም አስተማሪያቸው አስተምሮ እንደጨረሰ እየተቻኮለ ወደ መስሪያ ቤቱ ሲገባ አስተዳዳሪውን ያገኘውና ከውጪ ከመጣ በኋላ ሰዓቱን መልመድ አለመቻሉን እንደ ሰበብ ሲጠቀመው ሰውየው አምኖት አብረው ዘና እንዲሉ ይጋብዘዋል። በሌላ በኩል ዩ የምትባል ሱክን የምትወደው ልጅም ሁኔታው ስላላማራት ስልኩ ላይ ባስገባቸው application ያለበትን ተከትላ ስትሄድ የእህቷ የእሱ መስሪያ ቤት በመሆኑ ትገረማለች። ሱክም ውስጥ ሆኖ የማይረባውን ሪፖርት በድጋሚ ሲሰማ ይቆይና ማሰብ እንደሚፈልግ ተናግሮ ልጁን ያስወጣዋል። ወዲያውም ለወንድሙ ጓደኛ ኪም ይደውልና ወደ ክላሱ እንዲመለስ እንዲረዳው ሲጠይቀው ስብሰባ እንዳለበት ተናግሮ እንዲወጣ ያደርገዋል። ገና ከመውጣቱም ዩን ሲያያት ተመልሶ ይገባል። እሷም የተከተለችው ሲሯሯጡ ይቆዩና ሱን ሲያገኛትም አፏን ይዟት ይደበቃሉ። በዛም ሰዓቱ እያያቸው ምን እያደረጉ እንደሆነ ግራ ይገባዋል። ሱክም ከብዙ ድካም በኋላ ውድድሩ ላይ ቢሳተፍም ጥሩ ስላልተጫወተ ይሸነፍና በዚህ የተናደደው ልጅ በቡጢ ናርተዋል። ጓደኞቹም የሚደብቃቸው ነገር ካለ እንዲነግራቸው ቢጠይቁትም ምንም መልስ አያገኙም። በነጋታውም ሱ ውን ታየውና ልትደበቀው ብትሞክርም ሳይሳካላት ይቀራል። ሱክ አብሯቸው ሊፍት ውስጥ ሲገባም ብቻቸውን ባለመሆናቸው እረፍት ይሰማታል። ው ሲወርድም ሱክ ብቻችሁ እንደሆናችሁ ባውቅ ገብቼ ፍቅራችሁን አላበላሽም ነበር ብሎ ሲያሾፍባት እንደምትወደው እንዴት እንደሚያውቅ ስላልገባት እየተከተለችው ልታናግረው ትሞክራለች። ወደ ቢሮ ሲገባም ኪም የወንድሙን ካርድ ሰጠውና ሙሉ ሰራተኞቹን ይጋብዝበታል። ትንሽ ቆይቶም ስብሰባ ላይ ው ባቀረበው ሀሳብ አባቱ የሆነው አስተዳዳሪም ምንም እንዳልወደደው ሲናገርም ሱክ እንደ ቀልድ በተናገረው ሀሳብ ይገረምና ሙሉ ፕሮጀክቱን ከው ጋር ተባብረው እንዲሰሩት ይነገራቸዋል። ውም በዚህ በጣም ይናደዳል።
እነ ኪምም ምንም እንደማያውቅ ስለሚያውቁ ሱ እንድትረዳው ይመርጧትና ሌሎቹ ሴቶች በድጋሚ ይቀናሉ። ሱ ለስራ ብላ ብትገባም ሱክ ምንም ስለማያውቅ ሰበብ እየፈለገ ለማምለጥ ይሞክራል። ሁሉም ሳይበቃው ደግሞ ጣራው ላይ ወጥተው ስፖርት እንዲሰሩ ይጋብዛትና ያማርራታል። ሲወጣም ቤት አብሮ እንዲሄድ ይጠራውና መንገድ እንደጀመሩ ግን ሱን ሳያት ጮሆ ይጠራታል። ከዛም አንድ ላይ እንዲሄዱ መኪና ውስጥ በግድ ያስገባትና የሚያደርገው ነገር እንዳለው ተናግሮ እንዲያወሩ እድል እንደሰጣቸው እያሰበ ይሄዳል። ውም እንደምትወደው ለሱክ የተናገረች ስለመሰለው ይናደድባታል። ውም እንደምትወደው ለሱክ የተናገረች ስለመሰለው ይናደድባታል። ልታብራራለት ብትሞክርም ሊሰማት ስላልቻለ እንዲያወርዳት ትጠይቀውና ለመጀመሪያ ጊዜ ሲኒማ ቤት ውስጥ ስታየው ልክ እንደሷ እያለቀሰ እንደነበረ እያስታወሰች ትሄዳለች። ሱክ በድጋሚ ሲያገኛትም እንዴት ነበር? ጥሩ ጊዜ ያሳለፋችሁ? ወደፊት አንድ ላይ የምትሆኑ ከሆነ ውለታዬ እንዳትረሺ እሺ ይላትና ሁኔታዋን ሳየው ያደረገው ነገር ጥሩ እንዳልሆነ ይገባዋል። እሷም ምንም ያህል አለቃዬ ብትሆንም እንደዚህ ልታደርገኝ አይገባም ነበር፣ በጣም አዝኜብሃለሁ። በነጋታውም ሱክ ውድድሩ እንደጨረሰ ወደሚያደርገው presentation ለመሄድ ቢያስብም ችግር ስለተፈጠረ ያረፍዳል። እንደጨረሰም እየሮጠ ወደ presentation ኑ ይደርሳል። ሁሉም ጥሎ የጠፋ ስለመሰላቸው ቢጨነቁም ደስ በሚል ሁኔታ ያቀርበውና ተደናቂ ሲሆንም ው ይናደዳል። ሲወጡም ሱን ይቅርታ መጠየቅ ስለፈለገ ትናንት ባረኩት ነገር ስላናደድኩሽ በቦክስ እንድትመችኝ ፈቅጄልሻለሁ። እሷም አንዴ ስታቀምሰው በጣም ስላመመው እንዴት ይህንን ያህል ጠንካራ እንደሆነች እያሰበ እያወሩ አንድ ላይ ይቀመጣሉ። ማልቀስ ስትጀምርም ዝም ሊያስብላት ሲሞክር እጁን ትነክሰዋለች። ዩም የሱክን ጓደኞች የት እንዳለ እንዲያጣሩላት ትጋብዛቸውና ሱክ መስሪያ ቤት ሲሄድም ፊት ለፊቱ ያገኛቸዋል። ሊያናግሩት ሲሉም ው ስለመጣበት እየጎተተ ይወስዳቸውና ሲወጣ ሁሉንም እንደሚነግራቸው ቃል ገብቶ የወንድሙን ካርድ ዘና እንዲሉበት ይሰጣቸዋል። ወዲያውም የማያውቀው ስልክ ይደወለትና እንዲገናኙ ሲጠየቅ ጓደኞቹን ሰብስቦ ይሄዳል። ያገኘው ሰውዬ የነሱ ድርጅት ተቃራኒ ስለነበረ አብሮ እንዲሰሩ ሊያሳምነው ቢሞክርም እሱ ግን ሳይስማማ ይቀራል። ግን አብሮት የሚሰራው ሰው ሱክን ከሰውየው ጋር ያየዋል። እንደ እድል ሆኖም በቀጣዩ ቀን የሚሰሩት ፕሮጀክት እንደተሰረቀ የሰሙና ሱክ ተጠርጣሪ ይሆናል። ሱም እየተወራ ስላለው ነገር ታሳውቀውና እሱ ምንም እንዳላደረገ ይነግራታል። ትንሽ ቆይቶም ሁሉም ሰው እንዲመረመር ሲደረግ ግን ሌላ ተጠርጣሪ ይገኛል። ሱ አሁንም ቢሆን ምንም ሳያጣሩ ማንም ላይ መፍረድ እንደሌለባቸው ስትናገር ሱክ ለሱ ያለው አክብሮት ይጨምራል። በመጨረሻ መረጃው የወጣው በሀከሮች ምክንያት ተሰርቆ እንደሆነ ይደርሱበትና ሁሉም ይረጋጋሉ። እነ ሱክም እራት ለመብላት እንደወጡ ዩን ሊያገኛት ቃል እንደገባላት ትዝ ይለውና እየተቻኮለ ወደ እሷ ጋር ሄዳል። እንዳያትም ያመማት እንደምትመስል ቢነግራትም ምንም እንዳልተፈጠረ ትነግረዋለች። ብዙም ሳትቆይ ግን ራሷን ስታ ትወድቅና ሆስፒታል ወስዷት ለእህቷም ይደውላታል። ሆስፒታል ስትደርስም ሱክ ከቤት ተደውሎለት ስለወጣ ሳይታዩ ይቀራሉ። በነጋታውም ሱክና ው ይገናኙና ሁለቱም በተፈጠረው ነገር እንዳዘኑ ይነጋገራሉ። ሱም ከስራ እንደተቀነሰች ነገራትና ልቧ ይሰበራል። እሱ ግን ስለ ሁኔታው ሲያውቅ አስተዳዳሪው ለማናገር ቢሄድም ኪም ያስቆመዋል። ወደ እሱ ሲመለስም ለቃ እንደወጣች ይሰማና ሊከተላት ቢሞክርም ሳይደርስባት ይቀራል። እያዘነ ሲመለስም አትክልቷ እንዳልያዘችው ያየውና አግኝቶ ሊሰጣት እንደሚችል መልእክት ቢልክም ሳታየው ትቀራለች። አስተዳዳሪውም ሱክን ያስጠራውና ከው ጋር እንዲሰሩ ይመድባቸዋል። ሱክ ከስራ ሲወጣም ጓደኞቹን ያገኛቸውና እነሱም ስለማንነታቸው ዋሽተው ከድርጅቱ ሴቶች ጋር እራት ለመብላት እንዲወጡ ያስገድዱታል። ምንም አማራጭ ስላልነበረውም እሱም ይስማማል። በነጋታውም በጣም እያንቀላፋ ስለነበረ ወደ ጣራው ላይ ወጥቶ ለማረፍ ሲሞክርም ሰራተኞች ሱ እንድትባረር ያደረገው ው እንደሆነ ይሰማና ወደ እሱ ጋር ሄዶ ስልጣኑን እንደዚህ መጠቀም እንደሌለበት የተናገረ ቢጮህበትም ው ግን ምንም አልመሰለውም። ስብሰባ ውስጥም በማይሆን ነገር ይጨቃጨቃሉ። ሲወጡም ው ሆን ብሎ ሊፍቱን ይዘጋበትና ያናድደዋል። በሌላ በኩል ሱ የሱክን አያት መንገድ ላይ ታገኘውና አብረው እንዲበሉ ትጋብዘዋለች። እሱም በምላሹ ደግሞ የሱክን መጫወቻ ይሰጣታል። ሱክን በመጨረሻ አዲስ የተቀጠረችበትን ሱፐርማርኬት ያገኘውና ይከተላታል። እዛም የሆነ ሴት ስታስቸግራት ያይና ይረዳታል። ማታ ላይም በሞተር ይዟት ሊሄድ ሲል ሀዘኗን ረስታ ደስ የሚል ጊዜ ያሳልፋሉ። በቀጣዩ ቀንም የድርጅቱ የስፖርት ቀን ሲያከብሩ ይቆዩና ውና ሱክ በእሷ ምክንያት ይደባደባሉ። በነጋታውም ስብሰባ ላይ ሱክ ሱን ይዟት ሄድና ረዳቱ እንደሆነች ሲናገር እሷ ምንም ስላላወቀች ትደነግጥና አመስግናው ጥላው ትሄዳለች። ሊከተላት ሲሞክርም ኪም ያስቆመውና ያረገው ነገር ልክ እንዳልሆነ ሊነግረው ሲሞክር የሚያወሩትን ይሰማቸውና ስለተጠራጠራቸው ስለ ሱክ መረጃ መሰብሰብ ይጀምራል። ሱም ሱፐርማርኬት አርፍዳ ስለደረሰች ትባራለች። እያዘነች ያለም እናቷ ስራ ቦታዋ ልታየት እንደምትመጣ ትነግራታለች። እንደ አጋጣሚ ሆኖም ሱክን ስላገኙት መልቀቋ ሳይታወቅባት ተንከባክቦ ይሸኛቸዋል። ማታ ላይም ብዙ ካሰበችበት በኋላ ለመመለስ ትወስናለች።
ይህንን ሳይም ቀርቦ ሊያናግራት ይወስንና እራት እንዲበሉ ቢጋብዛትም መሄድ ስላልፈለገች ግን መልእክት ልትልክለት ስትሞክርም ሱክ ስብሰባ እንዳለ እንዳልሰማ ትደርስበታለች። ልታስቆመው ስትሞክርም ጥሏት ስለሄደ በሞተር ተከትላ ይዛው ትመልሳለች። ስልኳን ስትከፍተውም መልእክቱ ለው እንዳልደረሰው ታይና እየተናደደችም ቢሆን ልትወጣ ስትል ው ፊት ለፊቷ ይገተራል። እናም አንድ ላይ ራት እንዲበሉ በድጋሚ ጠይቃትና ቤቱ ይወስዳታል። ስትወጣም ስጦታም ይሰጣታል። እሷም በሱ ምክንያት እንደተባረረች ስለማታውቅ ትቀበለዋለች። በነጋታውን በር ላይ ውን ታገኘውና ስለማታው ሲያወሩ ሱክ ይሰማቸውና ይናደዳል። ቀኑን ሙሉም ከው ጋር እንዳትገናኝ ለማድረግ የቻለውን ያህል ይጠራል። ማታ ላይ ግን ወደ ቤት ሲሸኛት ያየውና ንዴቱን ካርቶኖቹ ላይ ወጣዋል። ወደ እሷ ጋር ሄዶም አንድ ነገር እንድታደርጊልኝ ፈልጌ ነበር ይልና ዝም ብሎ አቅፏት ይሄዳል። በቀጣዩ ቀንም ሱክ ሱ እንደሚወዳት እንዳይነቃበት ስለፈለገ ሁሉንም ሰው ማቀፍ ይጀምራል። ውም እናቱን ሆስፒታል ጠይቃት ሲሄድም ጤናዋ ጥሩ እንዳልሆነ ይነገረዋል። ወደ ስራ ቦታ ሲመለስም አባቱ ጋር ሄዶ እንዲጠይቃት ቢነግረውም ግድ እንደማይሰጠው ሲናገር በጣም ይናደዳል። ሱ ስትመጣም እንዳትነቃበት ሰበብ ፈልጎ ጥሏት ይሄዳል። ከስራ ሲወጡም ውቤቱ ይወስዳትና ልደቱ እንደደረሰ ይነግራታል። እሷም ድርጅቱ ካዘጋጀው ጉዞ ሲመለሱ እንደሚያከብሩለት ትነግረዋለች። የጉዞው ቀን ላይም ሱ የጠፋ ልጅ አግኝታ ከእናቱ ጋር ለማገናኘት ስትሞክር ሌሎቹ ጥለዋት ሄዳሉ። ቦታው ላይ ሲደርሱም እንደሌለች ያስታውሳሉ። ው ሊያመጣት ሲመለስም ሱክም አብሮት እንደሚሄድ ተናግሮ መኪና ውስጥ ይገባል። ሲደርሱም ሮጣ ውን ስታቅፈው ሱ መከፋት ይጀምራል። ወደ ሌሎቹ ጋር ተመልሰው ራታቸውን ሲበሉም ያው ጓደኛ ይደውለትና ስለ ሱክ ትክክለኛ ማንነት ይነግረዋል። እሱም ወዲያው ማጋለጥ ስላልፈለገ ሱ ልደቱን ልታከብርለት ስትመጣ ሱክ የሚሰራው እንድታሳየው ቢጠይቃትም እሷ ግን ሳትስማማ ትቀራለች። ከወሬውም እሱ እንዳባረራት ትደርስበትና የነበራት ፍቅር በሙሉ ገደል ይገባል። ምንም ሳታናግረው ወጥታ መሄድ እንደጀመረችም ሱክ ይደውለትና ስለ ቀጣይ ስብሰባቸው ሲያዋራው ሱ ተመልሳ ትመጣለች። ምንም ሳልናገር 2 ዓመት ሙሉ ወድጄሃለሁ፣ እንደዚህ አይነት የማትረባ ሰው እንደሆንክ ግን አላወኩም ነበር ብላው ስትሄድ ሱክ ስለሰማ መጮህ ይጀምራል። ከዛም እሷን ለማግኘት እየሮጠም ይሄዳል። ሲያገኛትም ቆይ ለምንድነው እንደዚህ አይነት ሰው መሆኑን ያልነገርከኝ ብላ ስትጮህበት ምላሽ ስላልነበረው እንደሚወዳት ያሳያታል። እሷም ስለደነገጠች ጥላው ትሮጣለች። በቀጣዩ ቀን ግን በየሄደችበት የተከተለ ምላሽ እንድትሰጠው ሲጠይቃትም ይኸውልህ ለእኔ እንደዚህ በፍጥነት ስሜቴ መቀየር ቀላል አይደለም። አሁን ለጊዜው ስራዬ ላይ ባተኩር ነው የሚሻለኝ። በንግግሯ ቢከፋም ሊጫናት ስላልፈለገ ይተዋታል። በነጋታውም ልምምድ ሲሄድም ዩ ምግብ ትሰጠዋለች። ኪምም ሰራተኞች እንዳይጠረጥሩት ለስራ ሌላ ቦታ እንደሄደ ይናገራል። ሄደ ያለበት ቦታም የመሬት መንቀጥቀጥ ስለተነሳ ሱ ፈርታ ብትደውልም ስልክ አላነሳም ይላታል። ውም እናቱ እንደጠፋች ይነግረውና እየተቻኮለ ወደ እሷ ጋር ይሄዳል። እሷም አባቱ ጋር ሄዳ በጥበቃዎቹ እየተጎተተች ስትወጣ ያገኛትና ይወስዳታል። ቤት ሲገባም እሱ ያመጣችለትን ኬክ እያየው ስለ እሷ ጥሩ ነገር ማሰብ ይጀምራል። ከሰራተኞቹ መሀልም አንዱ ሱክ ደህና እንደሆነ ሲናገርም ሱ በጣም ደስ ይላታል። እሱም በልምምድ ወቅት አንድ እጁን ተጎድቶ ስለነበረና ስለ እሷ ማሰቡ ማቆም ስላልቻለም ለመመለስ ይወስናል። እሷም ለሱክ ለምን እንደምትጨነቅለት ግራ እየተጋባች አብሮ ያሳለፉትን በሙሉ ስታስታውስም እንደምትወደው ትረዳና ኤርፖርት ሄዳ ሽታዋን የሚገልጽ ጽሑፍ ይዛ ትጠብቀዋለች። እሱ ግን ሊመጣ ስላልቻለ ተስፋ ቆርጣ ልትመለስ ስትልም ሊነግራት የሚፈልገው ነገር እንዳለ በመልእክት ይነግራታል። ማታ ላይም ከርቀት ይታዩና ሳታስበው ከኋላው መጥቶ ያቅፋታል። እናም ፍቅረኛሞች ለመሆንም ይወስናሉ። ከዛን ቀን ጀምሮም ስራ ቦታ አንድ ላይ ያሳልፋሉ። ሰራተኞቹ ሲያያቸውም የሚጣሉ ማስመሰል ይጀምራሉ። ማታ ላይም ሰራተኞቹ በእረፍት ቀናቸው አንድ ላይ ጉዞ ለመሄድ ሲወስኑም ሱና ሱክ ግን አንድ ላይ ለመሆን እንደማይመቻቸው ይነጋገራሉ። በቀጣዩ ቀን መዝናኛ ቦታ ሄደው ሁሉንም ነገር ሲሞክሩ ይሉና ከዛም ሆኪ የሚጫወትበት ቦታ ይወስዳትና skate እያደረጉ ሆኪ መጫወት ትችላለህ እንዴ? አይ አልችልም ብሎም ይዋሻታል። ከዛም ብርድ ልብሳቸውን ለብሰው ይቀመጡና እሷም ከአባቷ ጋር እየመጣች ስትጫወት እንደነበረና ከሞተ በኋላ ግን መታ እንደማታውቅ ትነግረዋለች። እዛው እያወሩም ያድራሉ። ጠዋት ላይም ቁርሳቸውን ሲበሉ የሱክ ቢሮ ገብቶ ኢሜሎችን ሲያይ ከወንድሙ አዲስ ነገር ሲገባ ያይና ሊከፍተው ሲል ኪም ይመጣበታል። እሱን ሰበብ ፈልጎ ካስወጣው በኋላም ተመልሶ ቢያየውም ኢሜሉን ያጣዋል። ሱክም ኢሜሉን ሲያየው በስህተት ስለደለተው ከመጋለጥ ይድናል። ከሱክ ጋር መንገድ ላይ walk ሲያደርጉ ጓደኞቹን ያገኟቸውና አንድ ላይ ዘና ሲሉ ይቆያሉ። ሱ ወደ ቤቷ ስትመለስም ለእህቷ ዩ ስለ ሱክ ትነግራታለች። እሱም ለጓደኞቹ ምን ያህል ደስተኛ እንደሆነ ይነግራቸዋል። በነጋታው ስብሰባ ላይም እሷን ሆን ብሎ ስራ ሲያዛት ስለነበረ ሱክ ይናደድና ሊመታው ሲል እሷ ታስቆመዋለች። ሱክ ለልምምድ ሲጠራም በጊዜ እንደሚመጣ ተናግሮ ለእሷም የላከላትን መልእክት እንድታነበው ምልክት ሰጥቷት ይወጣል።
ልታነበው ስትል ግን ለአስተዳዳሪ ወረቀት እንድትወስድ ይነገራትና አባቱን እናቱ እንዲያሳየው ብሎ ሲለምነው አይታ ደንግጣ ትወጣለች። ከስራ ስትወጣም የዩ መኪና አይኗ እያየ ይጋጭና ከውስጥ ወጥቶ የተሰበሩትን መስታወቶች ሲያያቸው ፍራቻው ይነሳበትና መተንፈስ ስላቃተው እሷ ወደ ቤት ልትወስደው ትስማማለች። ቤት አድርሰውም ሊጠጋት ሲሞክር ትሸሸዋለች። ሆን ብሎም በመሃላቸው የተፈጠረ ነገር እንዳለ ለሱክ በቀጣዩ ቀን ሲያገኘው ሊያሳየው ይሞክራል። ሱክም ስለተናደደ በቡጢ ይለውና ዝግጅቱ መሀል ላይ መደባደብ ይጀምራሉ። ማታ ላይም ሱክ ስለ ማንነቱ ሊነግራት ቢሞክርም እንቅልፍ ስለወሰዳት ይተዋል። በነጋታው ግን የወላጆች ዝግጅት ስለነበረ ለእህቷ ትሄድና ስትወጣም ጓደኞቹን ታገኛቸዋለች። እነሱም የቻሉትን ሰበብ ደርድረው እንድትወጣ ቢያደርጓትም ተመልሳ ትመጣና ሱክን ከእህቷ ጋር ስታየው እውነቱ ይገባትና ምንም ሳትናገር ትወጣለች። መንገድ ላይም ደንዝዛ ስትሄድ በመኪና ከመገጨት ው ደርሶ ያድናታል። ስራ ገብታም ራሷ መሰብሰብ ስላልቻለች ጥፋት ማጥፋቷን ትቀጥላለች። ወደ ቤት ስትመለስም ከእህቷ ጋር በተፈጠረው ነገር ምክንያት መጣላት ይጀምራሉ። ሱክም እንዲገናኙ ይጠይቃትና በመዋሸት ይቅርታ ጠይቃለሁ፣ ግን ላንቺ ያለኝ ስሜት መቼም እንድትጠራጠሩ አልፈልግም። ለእኔ ግን ምንም እንዳልተፈጠረ ብናስብ የተሻለ ይመስለኛል ብላ ጥላው ትሄዳለች። በነጋታውም ሱክ ቢሮ ሲገባ መልቀቂያዋን ያገኘዋል። እሷም እህቷ ምን ያህል እንደምትወደው ስላየች ወደ አደገችበት መንደር ለመመለስ ትወስናለች። ከዛን ቀን ጀምሮም ሱክ እንደ ድሮ መሆን ስላልቻለ ብዙ ስህተቶችን እየሰራ ይጮህበታል። ውም ሱ የምትባረር ከሆነ አስተዳዳሪው አባቱ መሆኑ እንደሚናገር ያስፈራረዋል። ወደ እሱ ቤት ሲሄድም ዩን ያገኛትና አብረው እየተመገቡ እህቷ የሄደችበትን ትነግረዋለች። አብረው እንዲሆኑ እንደምትረዳውም ይስማማሉ። በነጋታውም ሱ ከልጆች ጋር እየተጫወተች ያለ ውን ፊት ለፊቷ በማየቷ ትገረማለች። እሱም ሊያናግራት ሲሞክር ስልኩ ይጠራና እናቱ እንደታመመች ሲሰማ ይዞርበታል። አረጋግተው ወደ ሆስፒታል ሄዱና እናቱ ደህና መሆኗን ሲደርስበት ተመልሶ እሱ ጋር ሄድና አመስግኗት እንደሚወዳት ተናግሮም ያቅፋታል። እሱም ለማጽናናት ብላ ስታቅፈውም ሱክ ያያቸውና ይናደዳል። ወዲያውም ታስለቅቀውና አብራው መሆን እንደማትችል ነግራው ልትሄድ ስትል ሱክ እጇን ይዞ ያስቆማታል። ው ሊከላከልላት ሲሞክሩም በድጋሚ እንዲጣሉ ስላልፈለገች እንዲሄዱ ትነግራቸዋለች። በነጋታውም ወደ ከተማ ስትመለስ የሱክን አያት ታገኘውና ቤት ስትወስደው ሱክም እየፈለገው ስለነበረ ይገናኛሉ። ከብዙ ልመና በኋላም ወደ ስራ እንድትመለስ ያሳምናታል። ስራ ከጀመረች ጀምሮ ግን እንዲጠጋ ስላልፈቀደችለት እሱ መናደድ ይጀምራል። እሱም ሳይበቃ ተስፋ እንዲቆርጥ ብላ ከው ጋር እናቱን ለመጠየቅ ሆስፒታል ትሄዳለች። እናቱ ምን ያህል ምስኪን እንደሆነች ስታይም በጣም ደስ ይላታል። ሱክም በውድድር ላይ ያለ ትከሻው ይጎዳና ወደ ሆስፒታል ይገባል። ሱ እንደሰማችም ልትደውልለት ብትፈልግም ድፍረቱን ታጣለች። ሱክ ከሆስፒታል ቢወጣም በድጋሚ ሆኪ መጫወት እንደማይችል ይነገረዋል። ምንም እንዳልመሰለው ቢያስመስልም ከዛን ቀን ጀምሮ ግን በመጥፋቱ ጓደኞቹ በየቦታው ሲፈልጉት ይቆያሉ። በመጨረሻ መጫወቻ ሜዳው ላይ ያገኙታል። እናም ኃይለኛ ዝናብ መጣል ሲጀምር ምርር ብሎ ማልቀስ ይጀምራል። በተመሳሳይ ሰዓትም ሱ ከሁሉም ነገር ለመራቅ ወስና እቃዎቿን ስትሰበስብም ሱ እያዘነችም ቢሆን ሱክ በደረሰበት ጉዳት ምክንያት ከዚህ በኋላ መጫወት አይችልም፣ ከአንቺ ጋርም ስለተለያየ ማናችንም ልናጽናናው አልቻልንም፣ እባክሽ ሄደሽ ብታዩ ጥሩ ነው። ይህንን ከሰማች በኋላም ሀሳቧን ሳትቀይር ለመሄድ ብትወስንም ከእሱ ጋር ያሳለፈችውን ጊዜ ታስታውስና መኪናውን አስቁማ አያቱ የሰጣትን መጫወቻ ይዛ ሱክ ጋር ትሄዳለች። ከ class እንደወጣም ታቅፈውና ሀዘኑን ለመቀነስ ትሞክራለች። የው አባት መኪና ውስጥ እያንቀላፋ የሱክ አባት ሲያስፈራራው ያያል። ወዲያው ረዳቱ ይደውልለትና የሰውየውን አድራሻ እንዳገኘው ይነግረዋል። እነሱ ግን ከታረቁ በኋላ ዩካው ጋር የነበራትን ስምምነት ታፈርስና ከእህቷ ጋር ትታረቃለች። ሱክም ለኪምና አብሯቸው ለሚሰራው ፍቅረኛሞች እንደሆኑ ይነግራቸውና እራሱን ለመቀያየር የተሻለ እድል ያገኛል። ወደ ቤት ይዟት ሄዶም ከአያቱ ጋር ሲጫወቱ ይቆዩና ወደ ክፍሉ ውስጥ ገባ ግን በመዝረክረኩ ያፍራል። ከዛም ሕፃን እያለ የተነሳውን ፎቶ ለማየት ስትሞክር አልጋው ላይ ይወድቃሉ። ተሳስታ እንደሆነ ብትነግረውም ሆን ብሎ ሊያሸማቅቃት ይሞክራል። ሲሸኛትም ስፖርት ለመስራት ይወስኑና ለትከሻ የሚጠቅሙ ነገሮችን ስታጠና ታድራለች። ጠዋት ላይም ከሰሩ በኋላ አረፍ እንዳሉ pull-up የሚሰራ ሰው ታይና ታውቃለህ፣ ልጅ እያለሁ ከመንፈስ በላይ ይሄ ነገር ነበር የሚያስፈራኝ። እሰራለሁ ብዬ ስንጠለጠል ወድቄ ነበር። ማታ ላይ ምን ያህል ብደክማትም አላቆም ስላለችው እሱ ይናደድና ለእኔ ብለሽ እንደምታደርጊው አውቃለሁ፣ ግን ወላጆቼ ከሞቱና ወንድሜም ከሄደ በኋላ የማይሆኑ ነገሮች ላይ ጊዜ ማጥፋት እንደሌለብኝ ተምሬያለሁ። አንቺም እኔን እረዳለሁ ብለሽ እንድትጎጂ አልፈልግም። እሷ ግን በሀሳቡ ስላልተስማማች በቀጣዩ ቀን ደግማ ትጠራውና የምትፈራውን pull-up እየሰራች እሱም ደፋር እንዲሆን ትመክረዋለች። ጥረቷን ሳይም ደስ ይለውና ለራሱ እድል ለመስጠት ይወስናል። በነጋታው አሰልጣኙ ጋር ሄዶ የቻለውን ያህል እንደሚጥርና መመለስ እንደሚፈልግ ይነግረዋል። ውም ከውጭ የመጣ ጓደኛው ሰላም ሊለው ሄድና የሱክ ወንድም አብሮት እንደተማረ ነግሮት ያገናኛቸዋል። ሱክም ሰውየውን ስለማያውቀው ጥሎ ሲሄድም ው ጥርጣሬው ይረጋገጥለታል። ከስራ ሲወጣም ከነ ዩኒፎርሙ ይዘዋል። ግን ሱ እንዳይናገርበት ስለለመነችው ቢተወውም እነ ኪም በማንኛውም ሰዓት ሊጋለጡ እንደሚችሉ እያሰቡ ይጨነቃሉ። አስተዳዳሪውም ለሱክ አባት ፍራፍሬዎችንና ቼክ ሲልክለት ቢሮ ድረስ ሄዶ ይመልስለታል። ሲወጣም ከው ጋር ይገናኛሉ። ው ማንነቱን ሲያጣራ የአባቱ የድሮ ባልደረባ የሆነ ሰው የማይሆን ነገር ሰርቶ ከጠፋ በኋላም ይህ ሰው የእሱን ሁለት ወንድ ልጆች በጉዲፈቻ እንደወሰደ ይደርስበታል። ስለ ልጆቹም ሲጣራ እነ ሱክ ስለነበሩ በጣም ይገረማል። ለአባቱ ሲነግረውም ይናደዳል ብሎ ቢያስብም እሱ ግን ሱክን አብረው እንዲበሉ ይጋብዘውና ስለ ቤተሰቡ ሁኔታ ለማጣራት ይሞክራል። ሱሙን አግኝታው እባክህ ስለ ሱክ ማንነት ለማንም እንዳትናገር። እሺ አልናገርም፣ ግን እናቴ ጋር አብረሽኝ እንድትሄጂ እፈልጋለሁ። ተስማምታም እናቱን ጠይቀዋት ሲመለሱ እንቅልፍ ስለወሰዳት ላለመቀስቀስ ብሎ ጃኬቱን ያለብሳትና እንድትመቻች ያደርጋታል። በነጋታውም ሱክ የተፈጠረውን ሲሰማ ለአስተዳዳሪው ካልተናገርኩ ብሎ ያስቸግራቸውና እንደምንም አረጋግተውትም ሱ ወደ ቤቷ ስትመለስ ቦርሳዋ ውስጥ የአንገት ሐብል ታገኛለች። ወይ ሰጣት እንደሆነ ስለገባትም ልትመልስለት ስትሄድ አሞት ስለነበረ በሩ እንደከፈተ ይዞርበትና ይወድቃል። ሆስፒታል ይዛው ከሄደች በኋላም እረፍት ማድረግ እንዳለበት ይነግራትና ይዛው ልትወጣ ስትል ሱክ አብራው እንደሄደች ስለሰማ ቶሎ በፍጥነት ወደ እሷ ጋር ይሄዳል። እንዳገኛቸውም ሁሌ መሆን የሌለብሽ ቦታ ነው የማገኝሽ ብሎ እየተበሳጨባት ቤት ይወስዱታል። ምግብ ልትሰራለት ስትልም ራሱ እንደሚያደርገው ይነግራትና አብልቶት መድኃኒቱም ይሰጠዋል። እሷን ወደ ቤቷ ይልካትና እሱ ሲንከባከበው ያድራል። ጠዋት ላይም ወደ መታጠቢያ ቤት ሲገባ ስልኩ ይጠራና ሱክ አንስቶት የደወለው አባቱ ስለነበርም የስድብ ናዳ ያወርድበታል። ው ሲመጣም ስልኩን ይቀበለውና ይዘጋዋል። ሱክም አስተዳዳሪው ከዚህ በፊት ያለውን እያስታወሰ ው ልጁ እንደሆነ ያረጋግጣል። ከዛ ሁለቱም የሌላኛቸውን ሚስጥር ስለሚያውቁት ላለመናገር ቃል ይገባባሉ። ማታ ላይም አባትየው ጋር ሄድና እናቱን ይዟት እንዲድና የፈለገውን ያህል ብር እንደሚሰጠው ቃል ይገባለታል። በዚህም ተከፍቶ እሱን ለማናገር ቢሞክርም ልታገኘው እንደማትችል ግልጽ አድርጋ ትነግረውና ብዙ ከጠበቃት በኋላ አብረው ያሳለፉትን ጊዜ እያሰበ ማጣት የሌለበትን ሰው እንዳጣ ይገባውና በሀዘን ይዋጣል። በነጋታው አስተዳዳሪው ከውጭ መጡ ብሎ ካሰባቸው ሰዎች ጋር ኮንትራት ይፈራረማል። ውም ከውጭ የመጡት ሰዎች ትክክለኛ እንዳልሆኑ መረጃ ይደርሰዋል። ሱክም ወንድሙ ይደውለትና ያለበት ሄዶ ሲያገኘው በጣም ደስተኛ ይሆናል። እሱም አዲሱ ኮንትራት የሱ ስራ እንደሆነና አባታቸውም የሞተው የው አባት በሰራው ወንጀል ስለሆነ እንደሚበቀለው ይነግረዋል። ሱ ወደ ቤት ስትመለስም የሱክን አያት ታገኘውና እንደ ጠፋ ስለገባት ወደ ቤት መልሳው ዘወር ስትልም የሱክን ወንድም አይታው እሱ ስለመሰላት አይኑን ትሸፍነዋለች። ሱክ አይደለሁም ወንድሙ ነኝ ሲላትም ደንግጣ ይቅርታ ጠይቀዋለች። ወዲያውም የሱክ ጓደኞች ይመጡና ፊቱን እየጎተቱ ያስቸግሩታል። ልታስቆማቸው ብትሞክርም ሳይሳካላት ይቀራል። ሱክ ከኋላቸው እንደቆመ ሲያዩም ደንግጠው ይቅርታ ይጠይቁታል። አያትየው መመለሱን ሳይም ደስ ብሎት ቸኮሌት ሰጠውና ታማኝ ሆኖ እንዲኖር ይነግረዋል። ሱክም እባክህ በቀል የምትለው ነገር ተው፣ ድርጅቱ ከከሰረ እኮ ሁሉም ሰራተኞች ስራ ፈት ነው የሚሆኑት፣ እንደዚህ አታደርግ እባክህ ቢለው ምንም ሊሰማው አልፈለገም። በነጋታውም ሱ የባለድርሻዎች ስብሰባ እየተካሄደ እንደሆነ ለሱክ ትነግረዋለች። እሱም ወንድሙን ለማስቆም እየሮጠ ይሄዳል። ውም እንደሰማ ወደዛው ቢሄድም ካለቀ በኋላ ይደርሳሉ። ውም ሱክ እግር ስር ተንበርክኮ በአባቱ ፋንታ ይቅርታ ይጠይቀውና ወንድሙን እንዲያስቆመው ይለምነዋል። እሱም ወደ ወንድሙ ቤት ቢሄድም ሊያገኘው አልቻለም። አያትየው ምሽቱን በሙሉ ወንድምየውን ለማግኘት ቢሞክርም ሳይሳካለት ይቀራል። እነ ሱክ ሲደርሱም አያትየው ሞቶ ይደርሱና በጣም ያዝናሉ። ቀብሩ ላይም አባታቸው ወንድሙ የሚያደርገውን እንዲያቆም ይመክረዋል። ወደ ቤት ሲመለስም አያቱ የሰጠውን ቸኮሌት እያየ ምርር ብሎ ማልቀስ ይጀምራል። በነጋታውም ከድርጅቱ የወሰደውን ብር ይመልስላቸውና እቅዱን በሙሉ ትቶት ወደ ውጭ ይመለሳል። ውም አባቱ ታሞ ስለነበረ ሊጠይቀው ሄድና ለሁሉም ነገር ይቅርታ ይጠያየቃሉ። ሱ ጋር ሄዶም ራሱ እንዲያገኝ ስለረዳችው አመስግኗት ከድርጅቱ እንደለቀቀ ተናግሮ ይሰናበታታል። በቀጣዩ ቀንም ከሱ ጋር ልምምዳቸውን ይቀጥላሉ። ሐኪም ጋር ሲሄዱ መሻሻል ስላሳየ ወደ ውድድሩ መመለስ እንደሚችል ይነግረዋል። የውድድሩ ቀን ላይም ከመስሪያ ቤትም እሱን ለመደገፍ ሰዎች ይመጣሉ። ግን በጨዋታው ላይ በድጋሚ ይጎዳና እስከ መጨረሻው መጫወት እንደማይችል ይነገረዋል። በአሁኑ ግን እሷ ከጎኑ ስለሆነች ምንም ሳይመስለው ይቀራል። ለመጨረሻ ጊዜ መጫወቻውን ቦታ ይሰናበተዋል። በቀጣዩ ቀንም ኪም በሱክ ቦታ ይመደብና ሱ የሱ ረዳት ሆና መስራት ትጀምራለች። ሱክም ወደ ድሮ ህይወቱ ይመለሳል። አንዳንዴም ጋር እየሄደ አንድ ላይ ጥሩ ጊዜ ያሳልፋሉ። በነጋታውም ሱ የአባቱ ልደት ላይ ስላረፈደች ይጮህባታል። ከጓደኞቹ ጋር ሆኖም እናቷ መታባት በጊዜ እንዳልደረሰች ሲነግሩት ልክ እንደ ሕፃን በማይረባ ነገር ስለተጣላት በራሱ በጣም ያፍራል። ሲገናኙም ወደ ውጭ ሄዶ ሊማር እንደሆነ ይነግራትና ሲጀመር አንቺም ከኔ የተሻለ ሰው ነው የሚገባሽ፣ ስንለያይ ነው የሚሻለው ብሎት ሊሄድ ሲል ታስቆመውና መጋባት እንችላለን፣ ከዛ ወደ ትምህርት ትሄዳለህ፣ ችግር የለውም ብላ ትነግረዋለች። በነጋታው አብራት የምትሰራው ልጅ ስልኳ ላይ መልእክት ታይና ልታገባ እንደሆነ ሁሉም ያውቁባታል። እና ለሷም ሆነ ለሱ ትንሽ ጊዜ እንደሚያስፈልጋቸው ሲነግሯት ነገሩን ታስብበታለች። ማታ ላይም ሱክ ቤተሰቦቿ እንድታገናኘው ስጠይቃት እንደማትፈልግና መጀመሪያ ህይወታቸውን ቢያስተካክሉ እንደሚሻል ተነግረዋለች። ወደ ቤቷ ስትመለስም ትልቅ ፈንዲሻ ይዞ በሯ ላይ ጠብቃትና እውነትሽን ነው፣ ምናልባት ልንቆጭበት እንችል ይሆናል። ለአንቺ የሚሆን ቀለበትም የሚገዛበት ብር የለኝም፣ ግን ምንም ቢሆን አብሬሽ መሆን እንደምፈልግ እርግጠኛ ነኝ ብሎ ተንበርክኮ እንድታገባው ስጠይቃት ፈንዲሻውን ተቀብላው መስማማቷን ትገልጽለታለች። አባቱ ጋር ወስዷትም ሊጋቡ እንደሆነ ሲነግሩት ደስ ይለዋል። ጓደኞቹም ይቀኑበታል። የእሷ እናትም ሰራተኛ መስሏት ብትስማማም በነጋታው ትምህርት ቤት ስትሄድ ታየውና እንደማትፈቅድላቸው ትነግራቸዋለች። ሱክና ጓደኞቹ ግን ያለማቋረጥ እየተመላለሱ ሲያስቸግሯት ትስማማለች። የሰርጉ ቀን ላይም ሁሉም ሰው ተሰብስቦ ቢጠብቃቸውም እነሱ ግን አርፍደው መድረሳቸው ሳያንሳቸው ባቡራቸው በ10 ደቂቃ ውስጥ እንደሚነሳ ይናገሩና ሁሉንም ነገር በችኮላ ያደርጉታል። ሲጨርሱም ተሰናብተዋቸው ወደ ሀኒሙናቸው ይሄዳሉ። ከ3 ዓመታት በኋላም ሱክ ትምህርቱን ጨርሶ ባቀረበው presentation አድናቆት ያገኘና ከትልቅ ድርጅት ጋር ለመስራት ይፈራረማል። ለእሱ ሲነግራትም በጣም ደስተኛ ትሆናለች። ከዛም ተመልሶ መጥቶ አንድ ላይ ወደ ቤት የተመለሱ ፍቅራቸውን ሲገላለጹ ፊልሙ ይጠናቀቃል።